ችግሮችን በውይይት ለመፍታት ወደ ሰራባ ካምፕ ገብተው የነበሩ የቅማንት መብት ታጋዮች የክልሉ ብልጽግና ክህደት ፈጽሞብናል አሉ። በጭልጋ ወረዳ ጀይድ ገመናርዋ ቀበሌ በረዶ ቀላቅሎ በጣለው ዝናብ ከፍተኛ የኢኮኖሚ ውድመት መድረሱ ታወቀም። የኤርትራ መንግስት ከአብይ አህመድ ጋር ሆኖ የጀመረውን ትግራይን የማጥፋት ህልሙን ከአማራ ክልል ባለስልጣናት ጋር በመሆን ለማሳካት አቅዶ እየሰራ ነው ተባለም። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የኤርትራ መንግስት ከአብይ አህመድ ጋር ሆኖ የጀመረውን ትግራይን የማጥፋት ህልሙን ከአማራ ክልል ባለስልጣናት ጋር በመሆን ለማሳካት አቅዶ እየሰራ ነው ተባለም። የብልጽግና መንግስት ወደ ስልጣን ከመጣበት ከ2010 ዓ.ም ሁለተኛ አጋማሽ ማግስት ጀምሮ ትግራይና ህወሓትን ሙሉ ለሙሉ ለማንበርከክ በሚል ከአማራ ክልል ነፍጠኞች የተጫነበትን ክፉ መሻት ለማሳካት ከኤርትራው ኢሳያስ አፈወርቂ ጋር በመተባበር ከ1.2 ሚሊዮን በላይ ወታደሮችና ንጹሐን ዜጎች ያለቁበትን የትግራይን ጦርነት ላለፉት ተከታታይ 2 ዓመታት አካሂዶታል የሚሉት ምሁራን አሁን ኢሳያስ ውግንናውን ከአብይ አህመድ ወደ አማራ ክልል አዙሯል ብለዋል። የብልጽግና መንግስት ባለፈው በደቡብ አፍሪካ ከትግራይ ጋር ያደረገው የሰላም ስምምነት ህልሜን አክሽፎብኛል ብሎ ያሰበው የኤርትራው ኢሳያስ አፈወርቂ ከአማራ ክልል መንግስትና ታጣቂዎች ጋር በመተባበር አማራን ወደ መንግስት ስልጣን በማምጣት የጀመረውን ትግራይንና ህዝቦቿን የማጥፋት እቅዱን ለማሳካት እየጣረ መሆኑን የሚያመላክቱ መረጃዎች እየወጡ ናቸው። ኢሳያስ አፈወርቂ ይህን ህልሙን እውን ለማድረግ ከፍተኛ ቁጥር ያለውን የአማራ ታጣቂ በመደበኛና ወታደራዊ ስልጠናዎች አሰልጥኖ የተለያዩ አደረጃጀቶች ያላቸው ክፍለ ጦሮችን እንዲያቋቁሙ ማድረጉ ታውቋል። ሜካናይዝድ ክፍለ ጦር ሳይቀር በሻዕቢያ እገዛ ያደራጀው የአማራ ክልል በቅርቡ ከብልጽግናው መከላከያ ሰራዊት ጋር ውጊያ ለመክፈት ዝግጅቱን ማጠናቀቁን የሚናገሩት ወታደራዊ ምንጮች ጦርነቱ ወልቃይት ላይ ሊጀመር እንደሚችልም አመላክተዋል። ትግራይ ውስጥ ያሉ የአማራ ታጣቂዎችና ሻዕቢያ እንዲወጡ ለማድረግ እየጣረ ያለውን ሙከራ ሻዕቢያና የአማራ ክልል ባለስልጣናት አልተቀበሉትም። በተለይም ወልቃይትን ጥሎ መውጣት በእኩል ደረጃ ለአማራ ክልልና ለሻዕቢያ ትልቅ ሽንፈት ነው የሚሉ የፖለቲካ ተንታኞች ወልቃይትን ጥለው ከወጡ ሻዕቢያና የአማራ ክልል ባለስልጣናት ህልማቸውን እውን አድርገው ትግራይን ማንበርከክ አይችሉም ብለዋል። በመሆኑም ሻዕቢያም ሆነ የአማራ ክልል መንግስት ወልቃይትን ለቀው በመውጣት ለህወሓት አስረክበው አንገታቸው ላይ ገመድ አጥልቀው በመታነቅ መሞት አይፈልጉምና ጦርነቱን ምርጫቸው ያደርጋሉ የሚሉ ወገኖች ብልጽግናም ይህን ስለሚያውቅ ሌላ የተሻለ አማራጭ እንዳለው ግጥም አድርጎ ያውቃል ሲሉ ይናገራሉ። ብልጽግና በዚህ ጦርነት የትግራይ ሰራዊትና የሌሎችን ክልሎች ታጣቂዎች እንዲሁም በየበረሃው ገብተው ለነጻነት የሚፋለሙ ታጣቂዎችን ሁሉ ከጎኑ ስለሚያሰልፍ ያሸንፋል። ይህም በሚገባ ታስቦበት የታቀደ ይመስላል ሲሉ ፖለቲከኞች ግምታቸውን አስቀምጠዋል። የኢትዮጵያን ሰላም ለመመለስ አንድ አውዳሚ ጦርነት ፊት ለፊታችን ይጠብቀናል ሲሉ ስጋታቸውን የሚገልጹ ወገኖች ከፌዴራል መንግስት ቁጥጥር ውጭ ሆኖ በሻዕቢያ ያለውን ልባይነት ያበጠው የአማራ ክልል ታጣቂና ባለስልጣን የማያዳግም ወታደራዊ እርምጃ ይወሰድበታል ሲሉም ይናገራሉ። አንዳንድ የፖለቲካ ተንታኞች ደግሞ በብልጽግና ሰራዊት ውስጥ ከፍተኛ የስልጣን ደረጃ ላይ ያሉ እንደነ ጄኔራል አበባው ታደሰ ያሉ ጽንፈኛ አዛዦች የአብይ አህመድን ጦር ከድተው ከአማራ ክልል ባለስልጣናት ጎን በመሰለፍ የኃይል ሚዛኑን ሊያዛቡ ይችላሉ ሲሉ ይናገራሉ። በአሁኑ ወቅት ወልቃይትን አስመልክቶ የአማራ ክልል ብልጽግና ጎንደር ከተማ ላይ በተደጋጋሚ ዝግ ስብሰባዎችን እያካሄደ ይገኛል። በጭልጋ ወረዳ ጀይድ ገመናርዋ ቀበሌ በረዶ ቀላቅሎ በጣለው ዝናብ ከፍተኛ የኢኮኖሚ ውድመት መድረሱ ተሰማም። ትላንት ታህሳስ 24 ቀን 2015 ዓ.ም በረዶ ቀላቅሎ በጣለው ወቅቱን ያልጠበቀ ዝናብ ከፍተኛ የንብረት ውድመት መድረሱን የአካባቢው የመረጃ ምንጮቻችን ገልጸዋል። ይህ ያለ ወቅቱ የዘነበው ከፍተኛ በረዶ የቀላቀለው ዝናብ በቋሚ አትክልትና ፍራፍሬ እንዲሁም በመሰብሰብ ላይ ባሉ የስንዴ፣ የጤፍ፣ የሽምብራ፣ የማሽላ ሰብሎችና እንስሳት ላይ ያልተጠበቀ ጉዳት ማድረሱ ታውቋል። በረዶ ቀላቅሎ በጣለው ዝናብ ከፍተኛ የሆነ የንብረት ውድመት መድረሱን የተናገሩት የአካባቢው ነዋሪዎች በሰው ሕይወት ላይ ግን የደረሰ ጉዳት እንደሌለም ገልጸዋል። እንዲህ አይነት የተፈጥሮ ጉዳት ሲደርስ የመጀመሪያው ባይሆንም የአሁኑ ግን ይለያል ያሉት የመረጃ ምንጮቻችን በእንስሳት መኖና በሰብል ምርቶች ላይ ካደረሰው የከፋ ጉዳት በተጨማሪ እንደ ቡና፣ ሎሚ፣ ሙዝ፣ ፓፓያ፣ ማንጎና የመሳሰሉ ቋሚ አትክልትና ፍራፍሬዎች ላይ ያደረሰው ጉዳት እጅጉን ከባድ ነው ብለዋል። ጄድ ገመናርዋ ቀበሌ ከዚህ በፊት መንግስት በሚያሰማራው ልዩ ኃይል ፋኖና ጸረ ሽምቅ ከፍተኛ ጉዳት የደረሰበትና አብዛኛው አርሶ አደር በጸጥታ ችግር ምክንያት ትኩረቱ የግብርና ስራዎች ላይ ስላልነበር አሁን ደግሞ ይህ የተፈጥሮ ጉዳት ሲደርስበት ከፍተኛ የኢኮኖሚ ችግር ውስጥ እንደሚወድቅ ግልጽ ነው ብለዋል።
በመሆኑም ይህን በሰው ሰራሽና በተፈጥሮ አደጋ የደቀቀ ማህበረሰብ መልሶ ለማቋቋም የሚመለከታቸው አካላት የድርሻቸው መወጣት እንዳለባቸው ተመላክቷል። ህዝቡም ከተቃጣበት ችግር ለመውጣት በትብብር እንዲሰራና በተለይም በረዶ ቀላቅሎ በጣለው ወቅቱን ያልጠበቀ ዝናብ የተጎዱ የጄድ ቀበሌ ነዋሪዎችን መልሶ ለማቋቋም ባለሀብቶችና በውጭ ዓለም የምትኖሩ የዲያስፖራ አባላት ሰብአዊ ድጋፍ በማድረግ የበኩላችሁን እንድትወጡ ሲል ጃኖ ቅማንት ሚዲያ ጥሪውን ያስተላልፋል። ችግሮችን በውይይት ለመፍታት ወደ ሰራባ ካምፕ ገብተው የነበሩ የቅማንት መብት ታጋዮች የክልሉ ብልጽግና ክህደት ፈጽሞብናል አሉ። ከታህሳስ 8 ቀን 2015 ዓ.ም ጀምሮ ሲካሄድ የነበረው ይህ ውይይት ባለመግባባት እስከ ዛሬ ድረስ ቀጥሏል። በጫካ ሲሳደዱ የነበሩ የኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላትን እንዲሁም የተወሰኑ ታጣቂዎችን ወደ ውይይት እንዲመጡ ለማድረግ ከክልሉ መንግስት ጋር ተባብረው ሲሰሩ የነበሩ የሀገር ሽማግሌዎች ጭምር ከአማራ ብልጽግና ጋር ተባብረው ክህደት ፈጽመውብናል ሲሉ በውይይቱ ሲሳተፉ የነበሩ አባላት ተናግረዋል። በሰራባ ካምፕ ከክልሉ ብልጽግና ጋር ሲወያዩ ከነበሩት መካከል 196 የሚሆኑት ተለቀው ወደ የመጡበት የተበተኑ ሲሆን፣ በድርድር ሰበብ የቅማንትን ጥያቄ ለማስጣል የተደረገውን ጥረት አንገት ለአንገት በመተናነቅ ተከራክረዋል የተባሉ ከ130 በላይ የሚሆኑ የታጣቂ የኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላት ሰራባ ካምፕ እንደሚገኙ ታውቋል። ወደ ቤተሰቦቻቸው እንዲቀላቀሉ ከተለቀቁት መካከል ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ አባላት አገባባቸው የግልጽነትና የመርህ ችግር እንደነበረበት ገልጸው ታስቦ የነበረው ሁሉንም ነገር ከውይይት በኋላ ለሕዝብ ይፋ ለማድረግ ነበር ብለዋል። አባላቱ አክለውም ከሰራባ ወጥተን ወደ ሕዝብ ስንቀላቀል ህብረተሰቡ ቀርቶ ቤተሰቦቻችን በስርዓት እንዳይቀበሉን ለማድረግ የቀጠናው አመራር ተግቶ እየሰራ ነው ብለዋል። ለአብነትም ትላንት ታህሳስ 24 ቀን 2015 ዓ.ም በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ሰራባ ለነበሩ ታጋዮች አቀባበል ልታደርጉ ነው በሚል የተወሰኑ የከተማው ነዋሪዎች ፖሊስ ጣቢያ ተጠርተው እንደነበርና በወረዳው አመራር ማስፈራሪያ እንደደረሰባቸው የጃኖ ቅማንት ሚዲያ የመረጃ ምንጮች አረጋግጠዋል። መንግስት ክስ አቋርጫለሁ ማለቱን ተከትሎም በመብት ታጋዮች ላይ ሐሰተኛ ክስ መመስረት የሚፈልግ ግለሰብ በየወረዳዎቹ እየተፈላለገ መሆኑ የታወቀ ሲሆን፣ በግል ጥላቻ አሳቦ ለማሰርና ከዚህ በፊት በተለያዩ የቅማንት ቀጠናዎች በክልሉ ታጣቂ ለተፈጸሙ ወንጀሎች ኮሚቴውን ተጠያቂ ለማድረግ እየተሰራ መሆኑ ታውቋል። አድማጮቻችን ለዛሬ የነበሩን ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።